ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ባለ አራት ሆሄ ቃላት ምስረታ ነው ማለት ነው። ባለ አራት ሆሄ ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ ከኔ ጋር አብራችሁ እስከ መጨረሻው ዝለቁ። በመጀመሪያ ግን ለቻናላችን ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ባለ አራት ሆሄ ቃላት ምስረታ ነው ማለት ነው። ባለ አራት ሆሄ ቃላቶችን አብረን እያነበብን የምንሄድ ይሆናል። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ እየተለማመዳችሁ አብራችሁ ከኔ ጋር ቆዩ። አሁን በመጀመሪያ ፊደላትን እየነጣጠልኩ አነብላችኋለሁ። ከዛ ደግሞ ቃሉን በአንድ ላይ እያደረጉ አነብላችኋለሁ። እናንተም ልክ እንደኔ እያደረጋችሁ እያነበባችሁ እስከ መጨረሻው አብራችሁ ቆዩ። ወደ ቪዲዮ። ከዚህ ላይ የመጀመሪያው ቃል ምን ይላል? መሰረት፣ መሰረት ይላል። መሰረት የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መሰረት፣ መሰረት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ዘመናዊ፣ ዘመናዊ ይላል። ዘመናዊ የሚለውን ስናይም ዘ ማለት ከዘ ቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። ዊ ከወ ቤተሰቦች ሶስተኛ ፊደል ነው። እነዚህም ፊደላት ስርዓት ባለው መልኩ ደርድረን ስናነባቸው ዘመናዊ፣ ዘመናዊ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ማዕከል፣ ማዕከል ይላል። ማዕከል የሚለውን ስናይም ማ ማለት ከመ ቤተሰቦች አራተኛ ፊደል ነው። እ ደግሞ ከአ ቤተሰቦች ስድስተኛ ፊደል ነው። ከ ከከ ቤተሰቦች የመጀመሪያ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ማዕከል፣ ማዕከል የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? በረከት፣ በረከት ይላል። በረከት የሚለውን ስናይም በማለት ከበ ቤተሰቦች የመጀመሪያ ፊደል ነው። ረም ከረ ቤተሰቦች የመጀመሪያ ፊደል ነው። ከ ከከ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው በረከት፣ በረከት የሚለውን ቃል እናገኛለን ማለት ነው። ቀጣይ ከዚህ ላይ ምን ይላል? ወላወለ፣ ወላወለ ይላል። ወላወለ የሚለውን ስናይም ወ ማለት ከወ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ወ ላ ወ ለ ወላወለ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ገዳማት፣ ገዳማት ይላል። ገዳማት የሚለውን ስናይ ገ ማለት ከገ ቤተሰቦች የመጀመሪያ ፊደል ነው። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ገዳማት፣ ገዳማት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ደብዳቤ፣ ደብዳቤ ይላል። ደብዳቤ የሚለውን ስናይም ደ ማለት ከደ ቤተሰቦች የመጀመሪያ ፊደል ነው። ብ ከበ ቤተሰቦች ስድስተኛ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል ነው። ቤ ከበ ቤተሰቦች አምስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ደብዳቤ፣ ደብዳቤ የሚለውን ቃል እናገኛለን ማለት ነው። ቀጣይ ከዚህ ላይ ምን ይላል? ተመገበ፣ ተመገበ ይላል። ተመገበ የሚለውን ስናይም ተ ማለት ከተ ቤተሰቦች የመጀመሪያ ፊደል ነው። መ ከመ ቤተሰቦች የመጀመሪያ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ተመገበ፣ ተመገበ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ደበረኝ፣ ደበረኝ ይላል። ደበረኝ የሚለውን ስናይም ደ ማለት ከደ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል፣ ኝ ከኘ ቤተሰቦች ስድስተኛ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ደበረኝ፣ ደበረኝ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ማስረሻ፣ ማስረሻ ይላል። ማስረሻ የሚለውን ስናይ ማ ማለት ከመ ቤተሰቦች አራተኛ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። ሻ ከሸ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ማስረሻ፣ ማስረሻ የሚለውን ቃል ይሰጠናል። ቀጣይ ከዚህ ላይ ምን ይላል?
ር ድር ድርድር ይላል። ድርድር የሚለውን ስናይም ድ ማለት ከደ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ነው። ድ ከደ ቤተሰቦች ስድስተኛ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ድ ር ድ ር ድርድር የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሳሙኤል ሳሙኤል ይላል። ሳሙኤል የሚለውን ስናይም ሳ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ሙ ደግሞ ከመ ቤተሰቦች ሁለተኛ ፊደል ነው። ኤ ከአ ቤተሰቦች አምስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሳሙኤል ሳሙኤል የሚለውን ቃል ይሰጡናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ተባበረ ተባበረ ይላል። ተባበረ የሚለውን ስናይም ተ ማለት ከተ ቤተሰቦች የመጀመሪያ ፊደል ነው። ባ ደግሞ ከበ ቤተሰቦች አራተኛ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ተባበረ ተባበረ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ቅንጅት ቅንጅት ይላል። ቅንጅት የሚለውን ስናይም ቅ ማለት ከቀ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ጅ ከጀ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቅንጅት ቅንጅት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ባላገሩ ባላገሩ ይላል። ባላገሩ የሚለው ስናይ ባ ማለት ከበ ቤተሰቦች አራተኛ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ሩ ከረ ቤተሰቦች ሁለተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ባላገሩ ባላገሩ የሚለውን ቃል ይሰጠናል። ቀጣይ ከዚህ ላይ ምን ይላል? ደነገጠ ደነገጠ ይላል። ደነገጠ የሚለውን ስናይም ደ ማለት ከደ ቤተሰቦች የመጀመሪያ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ደነገጠ ደነገጠ የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ላይ ምን ይላል? በቀለች በቀለች ይላል። በቀለች የሚለውን ስናይ በ ማለት ከበ ቤተሰቦች የመጀመሪያ ፊደል ነው። ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው በቀለች በቀለች የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚያ ምን ይላል? ወላወለ ወላወለ ይላል። ወላወለ የሚለውን ስናይ ወ ማለት ከወ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ወላወለ ወላወለ የሚለውን ቃል ይሰጠናል። Okay፣ ቀጣይ ከዚህ ላይ ምን ይላል? ሐውልት ሐውልት ይላል። ሐውልት የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ው ደግሞ ከወ ቤተሰቦች ስድስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሐውልት ሐውልት የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ላይ ምን ይላል? አስራደ አስራደ ይላል። አስራደ የሚለውን ስናይም አ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ነው። ደ ከደ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው አስራደ አስራደ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ትንቢት ትንቢት ይላል። ትንቢት የሚለውን ስናይም ት ማለት ከተ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ቢ ከበ ቤተሰቦች ሶስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ትንቢት ትንቢት የሚለውን ቃል ይሰጠናል ማለት ነው። እንደዚህ እያደረጋችሁ እየደጋገማችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። እነዚህን ፊደላቶች በደንብ አድርጋችሁ፣ እነዚህን ቃላቶች በደንብ አድርጋችሁ በደንብ እስከሚገባችሁ ድረስ ታነቡና ቪዲዮውን ደግሞ እያቆማችሁ ደግሞ መጻፍ ይጠበቅባችኋል ማለት ነው። ማንበብ ብቻ ምንም ጥቅም የለውም። እያቆማችሁ ደግሞ መጻፍ ይጠበቅባችኋል። እንደዚህ እያደረጋችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትስአፕ በመደወል ትምህርታችሁን መከታተል ትችላላችሁ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ በሌሎች ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።